ጤና ይስጥልን ውድ ቤተሰቦቻችን፣ አንኳር ዘገባዎቻችን ተጀምረዋል። አብርሃም መኳንንት ነኝ። አሸባሪው ህወሀት ዳግም የከፈተውን ጦርነት የሚያወግዝ ሰላማዊ ሰልፍ በዋሽንግተን ዲሲ እንደሚካሄድ ተገለጸ። ሰልፉ በሀገር ህልውናና አንድነት አንደራደርም በሚል መሪ ሀሳብ ማክሰኞ ጳጉሜ 1 ቀን የአሜሪካ የውጭ ጉዳይ መስሪያ ቤት ፊት ለፊት እንደሚካሄድ ከሰላምና አንድነት ለኢትዮጵያ ግብረ ኃይል የተገኘው መረጃም ያመላክታል። ሰልፉ አሸባሪ ህወሀት ዳግም የከፈተውን ጦርነት ለማውገዝና የሀገርን ህልውና ለማስጠበቅ እየተሳተፉ ላሉ ለሀገር መከላከያ ሰራዊት፣ ለጸጥታ ኃይሎችና ዜጋዎች ድጋፍና አጋርነትን የመግለጽ ዓላማ እንዳለውም ተመላክቷል። ግብረ ኃይሉ ሰልፉን ከሀገር ወዳድ ኢትዮጵያውያን ጋር በትብብር እንዳዘጋጀውም ተገልጿል። በሌላ ዜና ለተፈናቀሉ ዜጎች የገቢ ማሰባሰቢያ መርሃ ግብር የፊታችን ቅዳሜ በዋሽንግተን ዲሲ ይደረጋል። መርሃ ግብሩ ወገን ለወገን በሚል መሪ ሀሳብ በአሜሪካ የኢትዮጵያ ኤምባሲ መሰብሰቢያ አዳራሽም ይከናወናል። ከዝግጅቱ የሚሰበሰበው ገንዘብ ለተፈናቀሉ ዜጎችና በተለያዩ ምክንያቶች በአስቸጋሪ ሁኔታ ውስጥ ለሚገኙ ወገኖች ማቋቋሚያ እንደሚውል ዓለም አቀፉ የኢትዮጵያ ዳያስፖራ የተግባር ቡድን ገልጿል። በመርሃ ግብሩ ላይ በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ፣ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ፣ ጋዜጠኛ ሄርሜላ አረጋዊና ሌሎች ጥሪ የተደረገላቸው እንግዶች ይገኛሉ ተብሎም ይጠበቃል። ከ2 ሳምንት በፊት በአሜሪካ ዋሽንግተን ዲሲ በአንድ ምሽት በተካሄደ የገቢ ማሰባሰቢያ መርሃ ግብር ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሚውል ከ70 ሺህ ዶላር በላይ መሰብሰቡም የሚታወስ ነው። ህወሀት ከምስረታው ጀምሮ ችግሮችን በሰላም የመፍታት ልምድ የለውም ሲሉ የትግራይ ዲሞክራሲያዊ ፓርቲ ምክትል ሊቀመንበር ገለጹ። ቡድኑ ከ1967 ጀምሮ ችግሮችን በሰላምና በድርድር የመፍታት ልምድ እንደሌለው ሊታወቅ ይገባል ሲሉ ምክትል ሊቀመንበሩ ገልጸዋል። በተለይ ለኢትዮጵያ ፕሬስ ድርጅት በሰጡት አስተያየት የህወሀት የተወሰኑ አመራሮች ከግጭት ውጪ ማሰብ አይችሉም፣ ቡድኑም ባለፉት 47 ዓመታት በንግግር መፍትሄ ማምጣት ልምድም ፍላጎቱም እንደሌለው በተግባር አሳይቷል ብለዋል። ህወሀት በትጥቅ ትግሉ ወቅት በበረሃ ሲታገሉ የነበሩ በርካታ የፖለቲካ ፓርቲዎችን በድርድር ስም እያፈነ አጥፍቷልም ብለዋል። ለቡድኑ አመራሮች ስልጣን ሲባልም በርካታ ወጣቶች እያለቁ እንደሚገኝም ምክትል ሊቀመንበሩ ገልጸዋል። የትግራይ ህዝብም ለበርካታ ዓመታት በተሰራበት ፕሮፓጋንዳ የተነሳ ቡድኑን ሲደግፍ ቆይቷል። አሁን ግን ህዝቡም አይኑን መግለጥ መቻል አለበትም ብለዋል። በአግባቡም ሊቃወማቸውና ወደ ሰላም እንዲመጡ ጫና ማድረግ ይኖርበታልም ሲሉ ጥሪያቸውን አቅርበዋል። ከዚህ ባለፈ የትግራይ ተወላጆች ሆነው የቡድኑን አካሄድ የሚቃወሙ በርካታ ሰዎች አሉ። የፌዴራል መንግስትም ከእነዚህ ሰዎች ጋር ይበልጥ ተቀራርቦ የመስራት ልምዱን ማጠንከር አለበትም ብለዋል። ወደ ውጭ ዜናዎቻችን አልፈናል። የኢሚሬትስ አየር መንገድ ወደ ናይጄሪያ የሚደረጉ በረራዎችን ለ10 ቀናት ሰረዘ። የበረራ ተቋሙ ለ10 ቀናት ከናይጄሪያና ወደ ናይጄሪያ የሚደረጉ በረራዎቹን በሙሉ ነው ያገደው። ግዙፉ የአቪዬሽን ተቋም ይህንን ያደረገው ናይጄሪያ ያገደችበትን ገንዘብ አልለቅም በማለቷ ምክንያት ነው። የናይጄሪያ መንግስት ወደ 85 ሚሊዮን ዶላር ይዞብኛል ብሏል ፍላይ ኤሚሬትስ። የናይጄሪያ መንግስት ኤሚሬትስን ጨምሮ ከዓለም አቀፍ የአቪዬሽን ተቋማት እስከ 450 ሚሊዮን ዶላር የሚጠጋ ገንዘብ ይዟል። እዳው የተከማቸው በሀገሪቱ በተከሰተ የዶላር እጥረት ሳቢያ ነው። ተቀማጭነቱን ዱባይ የተባበሩት አረብ ኤሚሬቶች ያደረገው ተቋሙ የበረራ ትኬት ገዝተው የነበሩ ሰዎች ሌላ ተለዋጭ በረራ እንዲጠቀሙ ወይንም እንዲሰርዙ ጠይቋል። እዚህ ውሳኔ ላይ ከመደረሱ በፊት ወደ ናይጄሪያ የሚደረጉ በረራዎችን በሳምንት ከ11 ወደ 7 ዝቅ አድርጎ ነበር። ባለፈው ሳምንት የናይጄሪያ ማዕከላዊ ባንክ በሀገሪቱ ያሉ የአቪዬሽን ተቋማትን ከአደጋ ለመከላከል 250 ሚሊዮን ዶላር ፈሰስ አድርጎላቸው ነበር። ብሪቲሽ ኤርዌይስ እና ዴልታ ኤርላይን ወደ ናይጄሪያ የሚያደርጉትን ጉዞ ፍላጎት ማነስና ሀገሪቱ ባጋጠማት የውጭ ምንዛሬ እጥረት ምክንያት መቀነስና ማቆምን ወስነዋል። ስሪላንካ ከ70 ዓመታት ወዲህ አይተው በማታውቀው የምጣኔ ሀብት ቀውስ ክፉኛ እየተመታች ነው ተባለ። ርዕሰ መዲናዋን ኮሎምቦን ጨምሮ በ10 ሺዎች ሳይሆን በሚሊዮኖች የሚቆጠሩ ቤተሰቦች ልጆቻቸውን መመገብ እንደተሳናቸው የሚያሳዩ ዘገባዎችም በስፋት እየወጡ ነው። እነዚሁ ዜጎች ለመጨረሻ ጊዜ ጥሩ የሚባል ምግብ የበላነው ባለፈው ሳምንት ነው እያሉም ቀን መቁጠር ጀምረዋል። አሁንማ ከየት መጥቶ መልሳቸው ከሆነም ዋል አደር ብሏል። ዓለም አቀፉ የገንዘብ ተቋም ለዚችው ዕዳዋን በወጉ ለመመለስ ለምትቸገረው ሀገር የ2.9 ቢሊዮን ዶላር ብድር ፈቅዶላታል። ይህ ገንዘብም የማክሮ ኢኮኖሚን ለማረጋጋት ያግዛል በሚል መነሻ የተሰጠ መሆኑንም ተቋሙ ገልጿል። ስሪላንካን አሁን የገጠማት የምጣኔ ሀብት ቀውስ ነጻነቷን ከተቀዳጀችበት 1948 ወዲህ የከፋ እንደሆነ ነው የተገለጸው። ይህ የብድር ድጋፍ ለሀገሪቱ ሲሰጥ በምላሹ የስሪላንካ ባለስልጣናት የሀገሪቱን ገቢን ማሳደግ፣ ድጎማን ማስወገድና የገንዘብ ምንዛሬው በገበያው ውስጥ ባለው የአቅርቦትና ፍላጎት መጣጣም እንዲወሰንም ዓለም አቀፉ ተቋም ጠይቋል። በዘላቂነት የዜጎችን ሕይወት ለማሻሻልና አሁን ካለችበት ቀውስ ለማላቀቅ ተጨማሪ ቢሊዮን ዶላሮችን ብድርም ትፈልጋለች። ካለፈው ዓመት ጀምሮ 22 ሚሊዮን የሚጠጉ የሀገሩ ዜጎች ከፍተኛ የሆነ የምግብ፣ የመድኃኒት፣ የነዳጅ እጥረት ገጥሟቸው እንደነበርም ዘገባዎች ያስታውሳሉ። ይኸው የምጣኔ ሀብት ቀውስም በርካቶችን ለአመፅ ወደ ጎዳና ጠርቶ ፕሬዚዳንቱን ጎታባያ ራጃፓክሳን ከመንበረ ስልጣናቸው አስነስቶ ለስደትም ዳርጓቸዋል። ውድ ቤተሰቦቻችን፣ አንኳር ዘገባዎቻችን ተጠናቀዋል። ጤና ይስጥልን።